በዘንድሮው የምርት ዘመን ካለፈው ዓመት ከተገኘው የተሻለ ምርት ለማግኘት የሚያስችል ዝግጅት መኖሩን የአማራ ክልል ግብርና ቢሮ አስታወቀ። በምርት ዘመኑ 120 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱንም ቢሮው ገልጿል።
በ2011/12 የምርት ዘመን በክልላችን ወደ 120 ሚሊዮን ኩንታል ምርት እናገኛለን ብለን ያው በእቅድ ይዘን እየሰራን ነው። እንግዲህ ይህን ምርት ለማግኘት ወደ 4.462 ሚሊዮን ሄክታር መሬት በክልላችን የሚታረሳለን። የታረሰው እስካሁን ድረስ 4.4 ሚሊዮን ሄክታር መሬት ወይም ደግሞ 99% ታርሷል። እንግዲህ ከዚህ ከታረሰው ውስጥ ወደ በዘር የተሸፈነው 4.2 ሚሊዮን ሄክታር መሬት በዘር ተሸፍኗል። በአጠቃላይ ከዚህ ውስጥ ስናይ በመስመር የተሰራው እስካሁን ድረስ ማለት ነው ወደ 45% ሄክታር በመስመር የተዘራ ነው። ከባለፈው ዓመት ጋር ሲወዳደር የዚህ ዓመቱ የ8.8 ሺህ ወደ 816 ሄክታር መሬት ልዩነት አለው። እንግዲህ በዚህ ዓመት የዝናቡም ሁኔታ ሲታይ በአጠቃላይ ለግብርና ምርት፣ ለግብርና ስራ እንቅስቃሴ በጣም የተሻለ ነበር ብሎ መውሰድ ይቻላል። አንዳንዴ የግብርና ምርት በመቀነሱ ምክንያት የኑሮ ውድነት አለ ተብሎ ይነሳል። ግን ዋናው እሱ ሳይሆን የአጠቃቀማችን ወይም ደግሞ የስርዓት የገበያ አሰራራችን በተመለከተ ያለ ችግር ነው። እና ትልቁ ነገር ወደ ምርቱ እንሂድና ምርቱ አሁን በዚህ ዓመት ቅድም እንዳልኩት ይህን 120 ሚሊየን ለማግኘት እንግዲህ መጀመሪያ የምንሰራቸው ስራዎች አሉ። የመጀመሪያው የግብዓት አቅርቦት ነው። ይህ ማዳበሪያን በተመለከተ ስናይ እንግዲህ መጀመሪያው አካባቢ ያው ችግሮች ነበሩ፣ የመዘግየት፣ በተለይ ደግሞ የመጀመሪያው የ NPS ቦሮን፣ NPS zinc boron የሚባለው ማዳበሪያ መጀመሪያው አካባቢ በትራንስፖርት ችግር ምክንያት ሀገሪቱ ላይ በተፈጠረው የሰላም መስተጓጎል ምክንያት ችግሮች ነበሩ። በኋላ በርብርብ በባቡርም እንደገና በትራንስፖርተርም በተቻለ መጠን ከፌዴራል መንግስት ጋር እየተነጋገርን በተቻለ መጠን ያው የሚፈልገው ማዳበሪያ መግባት ይችላል። የማዳበሪያ ችግር የለም። Still ማዳበሪያ እየገባ ነው። ዩሪያ ማዳበሪያ በተለይ አሁንም እየገባ ነው። ስለዚህ የክረምት ስራውን በዚህ መንገድ እየሰራን እንዳለ ቢያዝ ነው። እንግዲህ ኮምፖስት በአጋጣሚ ነው ከጊዜ ወደ ጊዜ እየቀነሰ ነው የሄደ። በፊት የነበረው ኮምፖስት አርሶ አደሩ ያው ባለሙያውም ቸላ በማለት እኛም ከኛ ጀምሮ በአስተሳሰብ በተገቢ መንገድ ባለመያዙን ስራው ወደ ኋላ የቀረበት ሁኔታ ነው ያለ። ስለዚህ ይህን ስራ ገምግመን አሁን በዚህ ዓመት aggressively የአፈር ለምነቱን ለመጠበቅ ኮምፖስት የሚባለው የተፈጥሮ ማዳበሪያም ከመሆኑ አኳያ አብረን ስራ መስራት አለብን ብለን እየሰራን ነው። በክረምት ስራው እነዚህ ብቻ ሳይሆን የተፈጥሮ ሀብት ስራዎችም እየተሰሩ ነው። የሚፈለገው ዘር አልፎ አልፎ ያለመገኘት ካልሆነ በስተቀር እውነት ለመናገር ዝናቡን በጣም አመችና ወደፊት ምርቱ በተገቢ መንገድ ውጤታማ ይሆናል ብለን የምናስባቸው ስራዎች ናቸው ያሉ። የተዘራውን ቡቃያ በምናይበት ጊዜ እውነት ለመናገር በጥሩ ሁኔታ ነው ያለ። ስለዚህ hopefully የአቀድነውን እቅድ እናሳካለን የሚል ሀሳብ ነው ያለን።